ሰላምና እረፍትን የሰጠኝ፣ ከመንከራተት ለማዳን ብቻውን በቂ የሆነው ጌታ እሱ ስላለኝ እኔ እሱን እናገረዋለሁ። እኛ ግን የተሰቀለውን፣ ከጨለማ ወደ ብርሃን የመጣንን፣ ሙታን ሳለን ሕይወትን የሰጠንን፣ ከመንከራተት ያዳነንን፣ ጥያቄያችንን የመለሰውን፣ እንባችንን ያበሰውን፣ ጠፍተን ሳለን ያገኘንን፣ ስንንከራተት ያሳረፈንን፣ እባብና ጊንጡ ሲያስጨንቀን፣ አስማቱ ሲያስጨንቀን እባብና ጊንጡ ላይ ያራመደንን፣ በባዶ እረፍት የሰጠንን፣ በጥቂት ነገር ያረካንን፣ እንባችንን ያበሰውን፣ እባቡን ያስወጋልንን፣ ጠላታችንን የገለበጠውን፣ ዘንዶውን ያረደውን፣ ትዕቢተኛውን የገለበጠውን፣ እኔ ባዩን ያዋረደውን፣ ውስጡ በትዕቢት የተያዘውን አዋርዶ የለቀቀውን፣ ትሑቱን ያከበረውን፣ ምስኪኑ ከፋንድያ ያነሳውን፣ ባዶ ነኝ እኮ ብሎ ላለው፣ ዘር የለኝም ላለው ዘር የሆነውን፣ ወዳጅ የለኝም ላለው ወዳጅ የሆነውን፣ ወዳጅ ለሌለው ወዳጅ፣ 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 ወዳጅ። ሰው የለህም፣ ሰው የለሽም፣ ወዳጅ የለሽም፣ ጓደኛ የለሽም። አንተ ሰውዬ ልትድን ትወዳለህ? ጌታ ሆይ ሰው የለኝም። ሰው ለሌለው ሰው ሆኖ የመጣ አለ። ሰው ለሌለው ሰው ሆኖ መጣ። ወዳጅ ለሌለው ወዳጅ ሆኖ መጣ። ጓደኛ ለሌለው ጓደኛ ሆኖ መጣ። አዳኝ ለሌለው አዳኝ ሆኖ መጣ። ሐኪም ለሌለው ሐኪም ሆኖ መጣ። መጣ። እጅ እኔ እኮ እናት የለኝም። እናቴ ብትኖር ኖሮ፣ እህቴ ብትኖር ኖሮ፣ ጋሽዬ ቢኖር ኖሮ የሚረዳኝ ስለሌለ እኮ ነው። እማር ነበር እኮ። ወዳጅ የለኝም፣ አይደግፈኛል። ወዳጅ ለሌለው ወዳጅ፣ ጓደኛ ለሌለው ጓደኛ፣ እናት ላጣሽ እናት፣ አባት ለሌለው አባት፣ ወዳጅ ለሌለው ወዳጅ፣ ጓደኛ ቤተሰብ ለሌለው ቤተሰብ ሆኖ መጣ። ማን ነው የሚያሳርፈኝ? የሚያሳርፍሽ ማንም የለም። ብር አያሳርፍሽም ወንድሜ፣ ብር አያሳርፍህም። እውቀት አያሳርፍህም። ስልጣንም አያሳርፍህም። እረፍት፣ እውነተኛ እረፍት፣ መዳን፣ እውነተኛ ደህንነት፣ ማምለጥ፣ በእውነት ማምለጥ፣ ማምለጥ ከዘንዶ፣ ከአውሬው፣ ከክፉ፣ ከማይታየው፣ ከሚታየው ማምለጥ የሚችል ጌታ፣ ማስመለጥ የሚችል ጌታ። ወገኖቼ ሆይ፣ ኢየሱስ ክርስቶስ ስጋ ለብሶ ሳይወለድ 38 ዓመት ሙሉ ተኝቷል በሰሊሆም መጠመቂያ አጠገብ ጋር። እና ኢየሱስ መጣ እሱ ጋር። ኢየሱስ ሳይወለድ ጀምሮ እዛ ተኝቷል ሰውየው። ኢየሱስ ተወልዶ አድጎ አገልግሎት ጀምሮ እዛው ቦታ ተኝቷል ሰውየው። መጣና ልትድን ትወዳለህ ሲለው፣ ጌታ ሆይ፣ ውሃው ሲናወጥ መልአኩ መጥቶ ውሃውን ሲያነቃንቀው ቀድመውኝ ይገባሉ፣ ሰው አላቸው አንስቶ የሚወስዳቸው፣ እኔ ተኝቻለሁ፣ ሰው የለኝም አለው። ሰው የለህም? አዎ፣ የጠየቀው እንደዚህ ነው። እኔ አንተን ላድን ሰው ሆኜ መጥቻለሁ። ኧረ እባካችሁ ሊያድን ሰው ሆኖ መጣ። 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 ለአንተ መጣ። ለአንቺ መጣ። ሰው ሆኖ መጣ። ለሀገር መጣ። ለትውልድ መጣ። ለአፍሪካ መጣ። ለአውሮፓ መጣ። ለአሜሪካ መጣ። ለዓለም መጣ።
ሰው ሆኖ መጣ። ውሃው መልአኩ ያንቀሳቅሰዋል። ሰው ያላቸው ይቀድሙሃል። እኔ አንተ ጋር መጣሁ። ተነሳ፣ ተነሳ። ውሃውን ከሚያናውጠው መልአክ ነው። መልአኩን የፈጠረው ሰውየው ጋር ቆሟል። ውሃውን የሚያንቀሳቅሰው የፈውስ መልአክ ነው። ሲገቡ ሰው ይፈወሳል። መልአኩንም ውሃውንም የፈጠረው ሰውየው ጋር መጣ። እቤትሽ መጣ።